በጣም ብዙ ቢዝነስ ያለው ሰው እዚች ሀገር ላይ ወይ በእቁብ ወይ በእድር ወይ ከቤተሰብ ተበድሮ ወይ ዘመድ ልኮለት ከውጭ በዛ ነው የጀመሩት። ማንም ያለ ድጋፍና ያለ support ቢዝነስ ውስጥ የገባ ሰው እኔ ብዙ አላውቅም። ገንዘብ ብለሽ ወደ ቢዝነስ መግባት ማለት በቃ already እንደወደቅሽ ቁጠሪ። Because focus ሽ ገንዘብ ላይ ስለሆነ ማለት ነው። በትንሹ ጀምሩ፣ ግን quality ሽን እና service ሽን compromise ያለማድረግ። ከሁሉም ነገር the most valuable thing is information and advice። ያንን ተጠቅመሽ ሰራሽበት አልሰራሽበት it's up to you፣ ግን ያንን ማግኘቱ ትልቅ ነገር ነው።
እንደምናችሁ ተመልካቾቻችን፣ ዛሬ ወጣቶች ላይ ነው የምናተኩረው። ያው እንግዲህ ወጣትነት ውስጥ ብዙ ትኩስ ኃይል አለ፣ ብዙ ሀሳብ አለ፣ ብዙ ህልም አለ። ግን አብሮ ተያይዞ ደግሞ ብዙ መማር የሚያስፈልጉ ነገሮች አሉ እና በቅርበት ከወጣቶች ጋር የሚሰራውን አዲስ አለማየሁን ነው ዛሬ የጋበዝነው። የካዛና ግሩፕ የቦርድ መሪ ነው። ወጣቶች ጋር ብዙ ስራዎችን እንግዲህ ላለፉት አመታት ብዙ ስራዎችን ሰርቷል። አሁንም ደግሞ አብሯቸው ከተለያዩ ወጣቶች ጋር የሚሰራቸውን ስራዎች እንመለከታለን። እንኳን ደህና መጣህ አዲስ።
እንኳን ሰላም ጠበቅሽኝ።
ዛሬ እንግዲህ ወጣቶች የሚመለከቱን ብዙ ተመልካቾች አሉ፣ በዛ እድሜ ክልል ውስጥ ያሉ። አንተ ደግሞ ስራ በጣም የተያያዘ ነው። በጣም ወጣቶችን ታደንቃለህ፣ ታበረታታለህ። እሱ ላይ በደንብ እንድንመለከት የፈለግኳቸው ነገሮች አሉ፣ በቅርበት አጠገባቸው ስላለህ ማለቴ ነው። ብዙ የነገርከኝ ታሪኮች አሉ አብረሃቸው ከምትሰራቸው ወጣቶች ጋር እና እስቲ ከእሱ እንጀምር። ምን ያየኸውን ነገር ስራ ቢሆን ይሄ ወደ ስራ ቢቀየር ብለህ የተመለከትካቸውና አብረሃቸውም ደግሞ እየሰራ ያለሃቸው?
ከመጀመሪያው አገሩ ራሱ ወጣት ነው። So የኢትዮጵያ ከ120 ሚሊዮን ህዝብ average age የ18 ዓመት ወጣት፣ so 75 76% ኡ የኢትዮጵያ ህዝብ ከ30 እድሜ በታች ነው። So እንደ ነጋዴ፣ እንደ businessman that's በቃ ትልቁ ገበያ የወጣት ገበያ ነው። አንድ እሱ። So ከወጣቶች ጋር በቅርበት የምሰራው አገሩ የነሱ ስለሆነ so whatever ምርት product or service ማንም ቢያስብ the vast majority ተቀባይ፣ ገዢ፣ ተጠቃሚ እነሱ ናቸው። ስለዚህ ከእነሱ ጋር ቅርብ መስራት matter of survival እንደ እንትን እንደ ቢዝነስ ማለት ነው። በዛ አንጻር ሁለተኛ ወጣቶች ናቸው አዲስ ነገር ለመቀበልም ለመፍጠርም ቅርበቱ ያላቸው እነሱ ናቸው። ስለዚህ በዛ angle ነው። ሶስተኛ ለአዲስ ሀሳብ ደግሞ ክፍት ናቸው more or less እና አሁን ያለንበት ዓለም ደግሞ በየጊዜው አዳዲስ ሀሳብና አዳዲስ information absorb የሚደረግበት ጊዜ ነው። እኛ ድሮ አንድ ነገር ለማወቅ ከፈለግን library ሄደን አንብበን note ወስደን ቤት ሄደን እንደገና አለ አይደለ። የዛሬ ወጣት ግን everything እጁ ላይ ነው። Literally በቪዲዮም ሆነ በምንም whatever you want እጃቸው ላይ ነው እና በጣም empowered በ information በጣም empowered የሆኑ ወጣቶች ናቸው ያሉት አሁን ዓለም አቀፍ ላይ፣ especially ኢትዮጵያ ላይ፣ ዙሪያ ዙሪያ ያሉትን ሀገሮች ላይ እንደዛ ነው። ለዛ ነው ወጣቶች ላይ focus ብዬ ያልኩት ማለት ነው።
ለስራ ለሚያስቡ ልጆች፣ አሁን ሀሳብ አለን ብለው የሚሉ ልጆች ምን አሁን ሀሳቡን እንዴት አድርገው ማውረድ ይችላሉ ወደሚታይ ለሰው ላይ ሊገባ በሚችል መልኩ?
ለእኔ ቅድም ስንነጋገር እንዳልኩሽ ነው። ቢዝነስ ማለት ችግር መፍታት ማለት ነው። ኢትዮጵያ ውስጥ ደግሞ በጣም ሰፊ ችግር ያለበት ሀገር ናት። ስለዚህ በጣም ሰፊ opportunity አለ ብዬ ነው የማምነው። እዚህ ምንም ሀሳብ ለሌላቸው mostly ሁለት ወይ ሶስት advice ነው የምሰጣቸው። አንደኛ ሁላችንም ስንፈጠር የራሳችን እግዚአብሔር የሰጠን ፈጣሪ የሰጠን natural ability አለ አደለ? አንዳንድ ሰው ስዕል ላይ ነው፣ አንዳንድ ሰው art ላይ ነው፣ አንዳንድ ሰው ሙዚቃ ላይ ነው፣ whatever፣ አንዳንድ ሰው ላይ ቁጥር ላይ ነው፣ አንዳንድ ሰው ሰው ማግባባት ላይ ነው፣ ብቻ sales ላይ፣ market ላይ፣ ሁሉ ሰው የተለያየ አንድ ነገር ይዞት የሚወጣ ነገር አለና የቢዝነሱ ሀሳብ ከዛ ጋር ቢገናኝ ይረዳል። ለምን natural ን ያለሽን ነገር ነው ይዘሽ ወደ ገበያ ምትገቢ ማለት ነው። ብዙም አላለ ከአንቺ አይርቅም ማለት ነው።
ሁለተኛ ደግሞ ብዙ ጊዜ ጓደኞቻችሁ፣ ቤተሰብ ምናምን ሲበሳጭና complain ሲያደርግ ጻፉላቸዋል። ስለዚህ ከአንድ ወር በኋላ ኑና እንነጋገርላቸው። ለምን ከአንድ ወር በኋላ እውነት እንደ ስራ ብለው ስልካቸው ላይ ወይ note ላይ ከጻፉት አንድ 30 40 idea ይኖራል። ችግር ማለት idea ማለት ነው። አንዳንድ በቃ በዛ አንጻር ነው የመጀመሪያው ምክሬ። ግን ብዙዎቹ እኔ ጋር የሚመጡት ልጆች አብስለውት research አድርገው አለ አይደለ ኦንላይንም ሆነ መሬት ላይም ሆነ ወርደው ሰው አማክረው አነጋግረው ምናምን ነው የሚመጡት እኔ ጋር ሲመጡ ማለት ነው።
አሁን አንተ ጋር መጥተው ወደ ስራ የገቡ ልጆች አሉ፣ ወጣቶች አሉ። በእነሱና ሀሳብ ኖሮት ደግሞ በሚቀረው መሀል ምንድን ነው ልዩነት?
ተነስቶ እርምጃ መውሰድ፣ ያችን የመጀመሪያ እርምጃ የመውሰድ ነው። በቃ እኔ ድረስ መጥተው መነጋገር ራሱ አንድ እርምጃ ነው። Invest አረኩም አላረኩም at least ከኔ feedback ያገኛል፣ ምክር ያገኛል፣ ከኔም ከልጆቼ አለ አይደለ። Idea ው ለዛሬ ለማይሆን ይችላል ወይ ትንሽ የሚስተካከል ነገር ሊኖረው ይችላል። ግን at least መጥተው መነጋገሩና መመካከሩ ራሱ አንድ እርምጃ ነው አለ አይደለ። እኔ invest ባላረግባቸውም አሉኝ ጓደኞቼ፣ እንደዚህ አይነት idea አለ፣ ለእኔ እንኳን አይሆንም ወይ ባጀቱ ላይመቸኝ ይችላል ወይ ሌላ competitive የሆነ ከእሱ ጋር የሚጋጭ ስራ ላይ already ከገባው አይ ይሄ ላይ አይሆንም፣ እከሌ ግን ያናገራቸዋል ብዬ አንድ ሶስት አራት ደግሞ invest የተደረገባቸው ልጆች አሉ። እኔም ባላረገው ጓደኞቼ ያደረገባቸው ማለት ነው። በዛ አንጻር ነው። ግን እኔ ጋር ድረስ መጥተው መናገሩ፣ ኦንላይን ገብተው ኮርስ መውሰዱ፣ ሰው ሄደው ማናገሩ፣ research ማድረጉ ራሱ አንድ እርምጃ እኮ ነው እንጂ ቤት መኝታ ቤት ቁጭ ብሎ እንደ ሀብታም ሆናለሁ፣ ስራ ሰራለሁ፣ ዓለምን እቀይራለሁ ወይ አካባቢን እቀይራለሁ ብሎ ማሰብ ነገረች
እና የሚያምንብን ሰው ማግኘትም ይመስለኛል አይደለ? አሁን አንተ ጋር ሲመጡ ሊመለከታቸው የሚችል፣ ሊያያቸው የሚችል፣ እንደው appreciate ም ሊያደርጋቸው ሊያደንቃቸው የሚችል ሰው ያገኛሉ። ምናልባት ሌላ ቦታ ላይ
ላያገኙት ይችላሉ።
እሱም ትልቅ ነገር እንደው ጉልበት ለማግኘት መጀመሪያ ላይ ስራ ላይ ገብተው ስራው ያልተሳካላቸው ልጆች ወይም ደግሞ ሂደቱ ያው ሂደቱ ውስጥ ብዙ ነገር አለ አይደለ? እሱ እንዴት ነው የሚይዙት?
የትኛውም ስራ እኮ እንቅፋት አለው። የትኛውም ስራ የኛ ወጣቶች እንደ ፈተና ነው የሚያዩት። እኔ part of journey ግን ሀሳብሽና መሬት ላይ ያለው ፍላጎት ሊቀየር ይችላል። አለ አይደለ? So ለእኔ ብዙ ጊዜ የምመክራቸው research አድርጉት በጓደኞቻችሁ ወይ በዘመዶቻችሁ ወይ በሰፈር ህዝብ whatever it is፣ ይሄን ነገር ይፈለጋል ወይ ትፈልጉታላችሁ የሚለውን ነገር at least በ verbal በሆነ በ research መንገድ ቀስ ብላችሁ አለ አይደለ? ከዛ በኋላ test የማድረግ ሁኔታ አለ አይደለ? ከዛ በኋላ ነው ወደ መሬት የሚወርደው።
ሞክረውት አይተውት።
ሞክረውት አይተውት።
የስራ ከትምህርት ቤት የሚመጡ ልጆች አሉ። ትምህርት ቤት graduate አድርገው ስራ
ቀጥታ ብዙዎቹ እንደዛ ናቸው። ብዙዎቹ ገና ምን ስራም ያልገቡ ትምህርት ቤት ሆነው idea ውን አብስለውት ብቻቸውንም ሆነ ከጓደኞቻቸው ጋር አንድ ቦታ apply ሳያደርጉ እኔ ጋር ቀጥታ መጥተው አሁን እስከ 10 ሚሊዮን ብር ሰርተዋል። በዚች 7-8 ወር ውስጥ ማለት ነው።
ስለዚህ ብዙም የስራ ልምድ መኖሩ ሳይሆን በሂደት ውስጥ ደግሞ መማርም ይኖራል። ምናልባት ትክክለኛውን ቦታ ማግኘት።
የእውነቱን ልንገርሽ ሁለት አይነት ወጣት አለ። አንዱ ገና ትምህርት ቤት ውስጥ ሆኖ research አድርጎ እቺ ችግር አለች፣ ይችን ነገር እንዴት ብዬ ፈታታለሁ ብሎ business plan ኣቸውን ጽፈው idea ውን research አድርገው ጓደኞቻቸውን እዛ ውስጥ ከተው አለ አይደለ የሚመጡ ልጆች አሉ። ሁለተኛ ወጣት ደግሞ ኃይል ስራ ላይ ውሎ በስራ ላይ የሚያየውን ችግር ለመፍታት እንደ business idea ይዘው የሚመጡ አሉ። አለ አይደለ ይሄን ይሄን ስራ ነው የምሰራው፣ በቀን ይሄን ያህል ገንዘብ በዚህ service እናወጣለን እና check ሳረግ ሌሎችም ድርጅቶች እንደዚሁ ይሄን ነገር ይፈልጉታል። ስለዚህ እችን ስራ መስራት እፈልጋለሁ ብለው የሚመጡ ደግሞ አለ which is viable ገባሽ ባለ ለምን ችግሩን everyday የሚያዩት ችግር ነው።
ከሁለቱም ጋር መነሳት ይችላል።
ከሁለቱም ጋር መነሳት እንደውም
የ competition የውድድር ዝግጅቱ ችግኝ ጦቢያ እንግዲህ ሌላ ሀገር ላይ የተለመደ አይነት እንደነዚህ አይነት ዝግጅቶች የተለመዱ ናቸው አይደለ? Investor ኦች እንደዚህ የተለያዩ ሰዎች ሀሳባቸውን ይዘው መጥተው እነሱ ላይ ሀሳባቸው ላይ ስራቸው ላይ invest ያደርጋሉ። በዛ ሂደት ውስጥ ምን አየህ? ምናልባት ለእኛ በተወሰነ መልኩ አዲስ ይመስለኛል ራሱ።
የቀረበበት መንገድ የነበራችሁትም ሰዎች።
በዛ ፕሮግራም ነው እንደውም ብዙ ብዙ ወጣቶች እኔንም ያወቁኝ፣ ብዙ ወጣቶች ወደ እኔ መቅረብ የጀመሩ። ለእኔ ደስ ብሎኝ ነው የገባሁት። የኔ idea አልነበረም፣ የጓደኞቼ ነበረ። ግን ብዙ ነገር ያየሁት ጥሩም አለ መጥፎም አለ። ጥሩ ነገር ያየሁት የወጣቱ የስራ ፈጠራ ፍላጎት፣ ቤት ቁጭ ብዬ እንትን አለ አይደለ፣ አንድ ነገር idea ያለኝ ይህን idea መድረክ ላይ ወጥቼ test አድርጌው ወደ ስራ መግባት ምንድን በጣም ወድጀዋለሁ። በሌላው በኩል ደግሞ በቂ research አለመስራት፣ competition ኑ በደንብ analyze አለማድረግ፣ ሀሳቡን ደግሞ በቃ በዓለም ያቺ ብቻ ሀሳብ እንዳለች እና እንደው valuation ኑ፣ valuation ስል የሀሳቡ ዋጋ ማቅለል፣ እሱ እንትን አለ። ብዙ ወጣቶች ላይ የማየው ነገር ያ ነው። ሁሉም ቶሎ ወደ ማርክ ዛከርበርግ ወይ ኤለን ማስክ መሆን ነው የሚፈልጉት። ያለው መታገልና እንትን አይታያቸውም እና በሀሳባቸው ብቻ ይህን ያህል ገንዘብ አምጣ፣ ገና ምንም መሬት ላይ ሳይወርድ፣ ምንም test ሳይደረግ አለ አይደለ፣ 10 ሚሊዮን ብር ስጠኝ እና 2% ውሰድ የሚል ያ እንደዛ አይነት አዝማሚያ አለ አንዳንዴ እና እሱ ላይ ነው እንትን ግፊቱ።
ግን እንደ ሀሳብ እንደዚህ ይቻላል ለካ፣ ሰዎች አምነውብን ሀሳባችን ላይ አምነው ገንዘብ ይሰጡናል የሚለውን ነገር ራሱ በዛ ሂደት ውስጥ ማየታቸው ለወጣቶቹ ጥሩ ይመስለኛል። እሱን መመልከት ብዙም ስላለመድን።
እኛ ቴሌቪዥን ላይ ወጥተን አረግነው፣ social media ላይ ወጥተን አወራነው እንጂ በጣም ብዙ ቢዝነስ ያለው ሰው እዚች ሀገር ላይ ወይ በእቁብ ወይ በእድር ወይ ከቤተሰብ ተበድሮ ወይ ዘመድ ልኮለት ከውጭ በዛ ነው የጀመሩት። ማንም ያለ ድጋፍና ያለ support ቢዝነስ ውስጥ የገባ ሰው እኔ ብዙ አላውቅም። ከሀብታም ቤተሰብ ከመጣሽ እሺ፣ ያም ቢሆን እንኳን ቤተሰብ ሰጥቶሽ ነው። ስለዚህ there's always somebody። አሁን ነው በፈረንጅኛ angel investor ምናምን ተብሎ ነገሩ የመጣ እንጂ ማንም ቢዝነስ ሆነ ከትንሿ ከሻይ ቤት ጀበና አንድ ሰው ገዝቶላት ነው ሻይ ቤቱን የከፈተችው ወይ ገንዘብ ተበድራ ነው ከሰው ወይ ከዘመድ ምናምን። ስለዚህ ያ እንትን ባህል አለን፣ ሰው መርዳት፣ ሰው መደገፍ አለን። እኛ በ structure መልክ አለ አይደለ ቴሌቪዥን ላይ ወጣ ነው እንጂ ያለ ነገር ነው። የትኛውም business person እኔ ራሴ ነኝ save አድርጌ የጀመርኩት ሚል በጣም ጥቂት ነው።
አንድ ከነገርከኝ የወደድኩት የቢዝነስ ሀሳብ ጓደኛሞች ትምህርት ቤት ውስጥ እያሉ ምግብ በየ dorm ኡ deliver እንዲደረግ የፈለጉትን ከመጀመሪያው ከመነሻቸው ጀምሮ እስቲ እሱን አካፍል።
በጣም የወደድኩት አንደኛ ከልጆቹ ግልጽ ከመሆናቸው አንጻር ነው። Like honestly ሶስት ናቸው። I think ሁለተኛ ዓመት ወይ ሶስተኛ ዓመት engineering ተማሪዎች ናቸው እና idea ቸው ምግብ ለተማሪ deliver የማድረግ እዛ አዲስ አበባ ዩኒቨርሲቲ ውስጥ ማለት ነው። እና ይህን idea እንዴት መጣላችሁ ስላቸው ተያዩ መጀመሪያና አንዱ በቃ እኔ በጣም ሰነፍ ስለሆንኩ ነው አለኝ። እንዴት ስለሆነ አይ እኔ class ውስጥ ካልሆንኩ dorm ውስጥ ቁጭ ብዬ game መጫወት ነው የምወደው እና ውጭ ሄጄ ምግብ አዝዤ ለማምጣት ምናምን በቃ አሰልቺ ነገር ስለሆነ እንደኛ አይነቱ በጣም ብዙ dorm ውስጥ at least ያውም የካፌቴሪያ ምግብ አላለለ ትንሽ ስለሚደብር አንዳንዴ የውጭ ምግብ ስለሚያምረን እንደኛም ሌሎም ተማሪዎች ስላሉ እሱን አስበን app develop አደረጉ። እዛች አካባቢ ያሉትን ሬስቶራንቶች አነጋገሩ። ከዛም አልፎ እዛች አካባቢ ያሉትን እናቶች አነጋገሩ። እናቶችም ቤት ያላቸውን ምግብ share እንዲያደርጉ፣ እንዲሸጡ ማለት ነው። ከዛ delivery ደግሞ የውጭ ሰው ካምፐስ ውስጥ መግባት አይችልም። ያችን solution ደግሞ ከገጠር የመጡ ልጆች always need cash because በቂ እንትን እንቅስቃሴ ገንዘብ ስለሌላቸው እነሱ ደግሞ እንደ delivery ቀጠሯቸው ማለት ነው። Contract ማለት ነው። I think 7 ብር ነው 8 ብር per delivery እና ሲነግሩኝ እስከ 5,000 ምግብ deliver አድርገው ነበር first year። ወደ I think 2 ሚሊዮን ነው ምናምን ብር already revenue ሰርተዋል። አካባቢያቸው ሬስቶራንት አዲስ ገበያ ያገኙ። አካባቢ ያሉት እናቶችም አዲስ ገቢና አዲስ እንትን አገኙ። ከገጠር የመጡት ልጆች ደግሞ ምስኪን ልጆች ደግሞ ኪሳቸው ውስጥ at least በሳምንት 300 400 ብር ኪሳቸው ውስጥ ማግኘት ቻሉ ማለት ነው። So everybody won አላልና እኔ በጣም ነው ያደነኳቸው። ለምን ከችግራቸው ነው ይህን business idea ያወጡትና አሁን እነሱ expand ለማድረግ ነው ስትራቴጂያቸው። እና ልክ ትምህርት ቤታችን እንደጨረስን ይሄን ነው የምንሰራው አሉ። ከዚ ለእነሱ ኢትዮጵያ ውስጥ 35 public university አለ። Each university 15,000 ምናምን ተማሪ አለው፣ ከተማ ማለት ነው። አንድ ዩኒቨርሲቲ imagine ይችኑ 35 ጊዜ እንትን replicate ቢያደርጉት በቃ huge business, huge huge business። እና በጣም በጣም ነው ያደነኳቸው። Young ወጣቶች 18፣ 19 ዓመታቸው ነው።
በቃ እዚህ ውስጥ አንድ ትልቅ ትምህርት ስላለ ነው እንድናነሳው የፈለግኩት። በጣም ሩቅ ይመስለናል ወይም በጣም ከባድ አድርገን ነው ብዙ ጊዜ የምናስበው። እና እንዲህ በቃ ራሳቸውን ከማወቅ ነው፣ ከስንፍናቸውም ቢሆን ስንፍናውን ለመቅረፍ ያው እንደኛ ደግሞ ይህን የማይፈልግ አለ፣ ይህንን አይነት አስቸጋሪ እንደ ከባድ ነገር ስለሆነባቸው፣ ስለዚህ እንደዚህ አቅርበን ስናስበው ይመስለኛል የሚቀለውም ለመረዳትም ወደ መፍትሄም ለመምጣት። እና ስራንም የምንረዳበትን መንገድ ምናልባት እሱንም ብንመለከተው፣ ገንዘብን የምንረዳበት መንገድ፣ ያው 100 ዓመት ከዛ በላይ የሆኑ ትልልቅ ድርጅቶች፣ ዓለም ላይ ያሉ ድርጅቶች ተሻግረው ትውልድ ተሻግረው የሚሄዱት ከመጀመሪያው መቼስ ገንዘብ ብቻ እንስራ ብለው አይመስለኝም አይደል?
ችግር እንፍታ ነው። That's the first thing essentially። በቃ ገንዘብ ብለሽ ወደ ቢዝነስ መግባት ማለት በቃ already እንደወደቅሽ ቁጠሪ። Because focus ሽ ገንዘቡ ላይ ስለሆነ ማለት ነው። Product ኡ ላይ፣ ምርቱ ላይ፣ service ኡ ላይ፣ customer ኡ ላይ ያ focus ሽ energy እና focus ሽ እዛ ላይ ከሆነ ገንዘቡ መምጣቱ አይቀርም። በትንሹ ጀምሮ ግን quality ሽን እና service ሽን compromise አለማድረግ። ዛሬ አለ አይደለ እዚህ ድረስ ነው አሪፍ የሆነ product፣ ነገ ደግሞ እዚህ ታች የሆነ፣ ምንም ቢሆን ምንም ህዝቡን እንትን ዛሬ አንድ ቀን ሊሸወድልሽ ይችላል። ሁለቴ ሶስቴ ግን አይሆንም። ወይ ተበላሽ ይሄ ቤት ተብሎ ነው የሚባለው አይደለ? እንደዛ ነው።
እንግዲህ ከአንተ የረጅም ዓመት የስራ ልምድ፣ የስራ ሂደት ይሄ እነዚህ ነገሮች ላይ ቢሰሩ፣ ራሳቸው ላይ ቢያሳድጉ፣ እነዚህ ክህሎቶች ላይ ቢያተኩሩ የምትላቸው አሁን ለሚመለከቱ ወጣቶች?
እኔ ለወጣቶች ዋናው ትልቁ ምክሬ you are who you hang out with፣ ማለት አካባቢሽ ያለው ሰው አንቺን በጣም influence ያደርግሻል በጣም። ስለዚህ ከመጀመሪያው አካባቢያቸውን መምረጥ አለባቸው። ታታሪ፣ positive thinking አለ አይደለም፣ ይሄን እንሰራለን ብሎ የሚያስብ ሰው፣ ሁሌ የሚያነብ፣ ለማደግ የሚሞክር፣ encourage የሚያደርግ ሰው አጠገብሽ ካለ ሳትወጂ በግድሽ አንቺም ከፍ ትያለሽ። ሁለተኛ ከአንቺ ይበልጥ የተማረ፣ ከአንቺ ይበልጥ experience ያለው ሰው ሁልጊዜ መማከር አለብሽ፣ ማምከር አለብሽ። እኔም ራሴ to this day የማማክረው ሰው አለ፣ ከኔ ይበልጥ የሰራ፣ ከኔ ይበልጥ የተማረ፣ ከኔ ይበልጥ experience ያለው፣ 'cause እኔም ራሴ እየተማርኩ ነው። Consistent አይደለ? ሁላችንም ያስፈልገናል። ስለዚህ ሰፈር ውስጥም ሆነ የቤተሰብ ጓደኛ ይሁን፣ ዘመድም ይሁን፣ አስተማሪም ይሁን፣ whatever it is, you need that። አብሯቸው የሚሏቸው ሰዎች it has to be ያ encouraging የሆነ environment መሆን አለ። እኔ አሁን ጓደኞች አሉኝ፣ ብዙም የለኝም፣ ግን ያሉኝ ጓደኞች አለ አይደለ ጋዜጣ ላይ ወይ ቲቪ ላይ ስለወጣው ምናምናም they treat me። ሁለተኛ ግን ይመክሩኛል። ሶስተኛ እኔም አማክራለሁ። አንድ ሀሳብ ሲመጣልኝ ይሄን ብሰራ ምን ይመስላችኋል? አይ ይችማ አታዋጣም፣ እንደዚህ እንደዚህ አለ። በግልጽ ነው የምንነጋገረው። ያ ያስፈልጋል። It's like ለእኔ እንደ መድኃኒት ነው፣ እንደ አየር ማለት ነው። እነሱ በአጠገቤ ባይኖሩ አቅጣጫዬን አጥቼ የት በደረስኩ ነበር ማለት ነው። ግን እንዲህ ስል እንኳን አይ ተመለስ፣ ይሄ ለአንተ አይሆንም፣ በዚህ ቀጥል ምናምን የሚሉኝ ጓደኞች አሉ። እና ሁሉ ሰው ያስፈልገዋል። እንደዚህ አይነት ግልጽ ሆኖ ማማከር የምትችይው ሰው ያስፈልግሻል። አንቺን mentor የሚያደርግ ሰው ያስፈልግሻል። Because ከሁሉም ነገር the most valuable thing is information and advice። ያንን ተጠቅመሽ ሰራሽበት አልሰራሽበት it's up to you፣ ግን ያንን ማግኘቱ ትልቅ ነገር፣ ትልቅ ነገር።
እዚህ አካባቢያቸውን እሱን በደንብ ቢመለከቱ፣ እሱን ቢያዩ፣ እያሳደገን ነው ወይስ ወዴት እየወሰደን ነው የሚለውን ቢመለከቱ።
ሁለቱም ቅድም የሰጠሁሽ example ኦች እነዚህ ሁለት ወጣቶች Group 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 ናቸው። እነዚህ ሶስት፣ እንደዚህ አራት ነው አምስት አይደለ? ግን the one common thing በሁለቱም ያየሁት ይተባበራሉ፣ እርስ በራስ ይመጋገባሉ፣ encourage ይደራረጋሉ። በሀዘንም አይቻቸዋለሁ፣ በደስታም አይቻቸዋለሁ፣ ከስራ ውስጥም አይቻቸዋለሁ፣ ከስራ ውጭም አይቻቸዋለሁ። They're always feed off እያደረጉ ነው። እና ያ እንደዛ አይነት ነገር ያስፈልግሻል። ብቻሽን የምትሰሪ ከሆነ that's fine፣ ግን still you still need group around you። ለምን ነጭናጫ፣ ነገረኛ፣ negative፣ ሁሉም ነገር ወደ negative የሚያይ ሰው አንቺንም drain ነው የሚያደርግሽ። ገባሽ አይደል? የሚታይሽ ዓለም በእነሱ አይን ስለሆነ አንቺም ፍዝዝ ብሎብሽ ነው። ግን አጠገብሽ ያለው ሰው always positive፣ ደህና ነገር የሚያይ አላደለ፣ opportunity የሚያይ፣ encourage የሚያደርግሽ ሰው ከሆነ አንቺም ፀሐዩ ነው እንጂ የሚታይሽ ዳመናው አይደለም።
በጣም እናመሰግናለን።
አመሰግናለሁ በጣም።
ስለመጣ መልካም አዲስ ዓመት።
Thank you, thank you። እንኳን አደረሳችሁ። Thank you።
ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰቡ ነው።